ስለ ልጅነቶ የት እንደተወለዱ፣ የት እንዳደጉ እና ስለ ፍንፍኔ ወይም ደግሞ አዲስ አበባ ያኔና አሁን የሚያውቁትን ይንገሩ።
Well፣ በመጀመሪያ በትውልዴ ያው በአዲስ አበባ አካባቢ ኖሬያለሁ።
ሰሜኑ የማን ነበር? ደቡቡ የማን ነበር? ምስራቁ የማን ነበር? መሀሉ የማን ነበር?
ኦሮሞዎች በራሳቸው ክልል ይኖሩ ነበረ። እነማን ባለባቶች ነበሩ ለምትለው፣ ለምሳሌ ቱፋ ሙና የጉለሌ አካባቢ ሰው ነበረ። እንግዲህ እርጅናና የእድሜ ጉዳይ ስላለ እንትን ማለት የብርብርሰ ቀበሌዎች ደግሞ እነ ቀጀላ ዶዮ ነበሩ። እንደዚህ ደግሞ እንደ ኤካ ምናምን የምትላቸው፣ አሁን የምትላቸው እነ አቤቤ ቱፋ ነበሩ። እነዚህ በሙሉ እነ ገለቴ ቡልቲ፣ እነዚህ በሙሉ የአካባቢ ክልሎች ነበሩ። እነሱም ዝርያዎች anyway በዚህ አይነት ይኖር ነበረ እና ምኒልክ መጣ። ያንን እንትን አደረጉ። ግብር ተመሰረ። ግብሩ አሁን በአንድ ግብር አልነበረም። የባሪያ ግብር፣ የዱቄት ግብር፣ የማር ግብር፣ የሰንጋ ግብር እየተባለ የተለያየ አይነት እንትን አለ። በአንድ ጊዜ 40 40 ተመደበ። መጀመሪያ victim በመጀመሪያ ደረጃ በኦሮሞ በተገኙት በቅኝ አገዛዝ ስር በወደቁት የኦሮሞ ክልሎች እኩል ግብር አልተጣለም። ንጉሠ ነገሥቱ ካሸነፉ በኋላ በትረ መንግስቴን የተዋጋ የባሪያና ገባር አገር ይሁን፣ በትረ መንግስቴን ያልተዋጋ የርስትና የገባር አገር ይሁን ነው ያሉት። ወላይታ ተዋግቷል፣ የባሪያ አገር ነው ሆነው። ቱለማ ተዋግቷል፣ የባሪያና የገባር አገር ነው ሆነው። አርሲ ተዋግቷል፣ የባሪያና የገባር አገር ነው ሆነው። በዚህ አይነት ነው። ስለዚህ ክልሉ እና ግብሩ በሁሉም ቦታ እኩል አልነበረም።
እነዚህ ሰዎች ፈረሶቹን በቅሎችን ያመጣሉ።
ያመጣሉ። አዎ።
እዛ በቅሎ ሰፈር ያስገባል።
አዎ፣ ያስገባ። በቅሎ ከሆነ በቅሎ ፈረስ፣ በቅሎ ቤት፣ ፈረስ ከሆነ ፈረስ ቤት።
በቅሎ ቤት የሚባለው ሰፈር ታዲያ በዚህ ነው አሁን ሰንጋ ተራ ማለት ወደ ጥቁር አንበሳ
በዚህ ነው የታወቀው። ሰንጋ ተራ ማለት ሰንጋ ነው የምታስገባው። አዎ፣ ስትዘዋወር ትውላለህ። አንድም ግብር አስገብተህ ባሻ ወልዶ ችሎት ግብር ማስገቢያ ጋር ትቀርባለህ። 40 40 ሲመደብ ተመደበ። አሁን እዛ ሲገባ እንግዲህ የጉለሌ ባለባት፣ የካ ባለባት፣ የአብቹ ባለባት፣ የጉንቡቹ ባለባት፣ የሜታ ባለባት ምናምን እየተባለ ባለባት ተብለና ዝቅ ተብለህ ትጠራለህ። Anyway ያንን አቤት ብለህ ተቀብለህ ታስገባለህ። ይቆጠራል። ገቢ፣ ቀሪ፣ ጎደለ፣ አነሰ ይባላል። አሁን ካጎደልክ ቃላጤ ያጎደለ አካሉ ይጎላል የሚል ህግ ወጥቷል። የተኛውን መልአክ ምን ቀሰቀሳቸው? ጋላን ቀልብ ነስቶ ግብር ጎደለባቸው። እምዬ ምኒልክ እጅግ ደግ ናቸው፣ የጋላን ባለባት እጅ እጅ ነሷቸው ተብሎ እንግዲህ አዝማሪው እዛ እንትን ይላል። ስትገደልም አዝማሪው እንትን ይላል እና መጨረሻ ላይ እኔ ለማሳጠር ያህል 13 የኦሮሞ ግብር አስገቢ ክልል መሪዎች ቅድመ አያቴን ጭምር እጃቸው ተቆርጧል። እና በኦሮሞ አካባቢ፣ በተለይ በአዲስ አበባ አካባቢ በጂሌ ወረበዲ የሚባል በጂሌ ጊዜ፣ በሰላሌ ጊዜ የተደረገው ውድመት የሰላሌ ስደት ያመጣው ከአዲስ አበባ እንዳለ ኦሮሞዎች ወይም ስማቸው እንዲለውጡ ወይም እንዲያሸገሽጉ፣ የተቀሩት ገረሶች ከነጭራሹ የታገቡ እንደዛ አይነት ያደርጉና
በዚህ ነው ኦሮሞ እየተገፋ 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 እንግዲህ ያለቀው።
ያ ኦሮሞ genocide ነው የተፈጠረው።
በኋላ ሄደን ሄደን አሁን ኦሮሞ እንግዳ ነው ለአዲስ አበባ።
እንግዳ ለአዲስ አበባ ሆነ፣ minority ሆነ በገዛ ሀገሩ። ሁለት አይነት ነው የኦሮሞ አዲስ አበባ መጥፋት። አንድ ተለውጦ ስሙን በመለወጥ ወደ ኦርቶዶክስ፣ ወደ ክርስትና፣ ወደ አማራ ስም በመለወጥ።
ከዛ ትንሽ እንውጣና እስኪ ወደዚህ ደግሞ እንግዲህ ምንድነው ኦሮሞ በተለያዩ መንገድ ይህን ጭቆና ሲቃወም ነበር፣ የመንግስት ለውጥ ሲመኝ ነበር እና በሚደረጉት እንቅስቃሴዎች ሲሳተፉ ነበር። በመንግስቱ ንዋይ ጊዜ ይህ መንግስት እንዲወድቅ የተሳተፉ ኦሮሞዎች ነበሩ። ኦሮሞ በተለያዩ መንገድ ይህን ጭቆና ሲቃወም ነበር፣ የመንግስት ለውጥ ሲመኝ ነበር እና በሚደረጉት እንቅስቃሴዎች ሲሳተፉ ነበር። በመንግስቱ ንዋይ ጊዜ ይህ መንግስት እንዲወድቅ የተሳተፉ ኦሮሞዎች ነበሩ።
በዚህ ጊዜ የተሳተፉ ኦሮሞዎች limited ነበሩ። በመንግስቱ ጀነራል መንግስቱ ንዋይና ገርማሜ ንዋይ ላይ የኦሮሞ ከፍተኛ ወታደራዊ ባለስልጣናት የተለያየ ለምንድን ነው መንግስቱ ንዋይን የሸንኮራ አማራ አድርጎ ይመለከቱ ነበረ። ምክንያቱም በኃይለ ሥላሴ ዘመነ መንግስት የተጠናከረ የኦሮሞና የአማራ መኳንንት ተለይቷል። ምንም እንኳ ጋላ ገበርነት ወይም ደግሞ በኦሮሞ ገበር ሆኖ ኦሮሞ ሆኖ አማራ ሆኖ የተሳተፉ ቢሆንም መታማማትና አውቃቃር ነበርና እነ ጀነራል ታደሰ ብሩ አልደገፉም። እነ ጀነራል ጃገማ ኬሎ አልደገፉም። እነ ጀነራል አበበ ገመዳ አልደገፉም። እነ ጀነራል ደበበ ኃይለማርያም ኢብሶ አልደገፉም። እነ ደጃዝማች ሽብሬ ኢብሶ፣ እነ ራስ መስፍን ስለሺ ማለት ጃራ መተኮ ቦጂአ ልጆች ናቸው። እነዚህ ምንም እንኳ ከሳህለስላሴ ጋር የጋራ ጠላትነት የኖራቸው ወንድሞቻቸው ቅድመ አያቶቻቸው ያለቁ ቢሆንም እነ ሽመልስ አዱኛ ራሳቸው እነ ሳፎ ካሎ የታወቁ እዚህ የጅዳ ኦሮሞ የታወቁ ሆርቱ አከ ሳፎ ካሎ ሎልቱ አከ ጃራ መተኮ ይባላል። ጃራ መተኮ ማለት ራስ መስፍን ማለት ነው። እንደዛ ቢሆን እነዚህ ሙሉ እናትየውን ከጅዳ መውጣታቸውን የተናገረ የለም። የቄስ ንዋይ ልጆች ናቸው። ሸንኮራ አማራዎች ናቸው። በክቡር ዘበኛ ውስጥ ያለውን ትንሽ ጊዜ ተባለ። ጀነራል ጽጌ ድቡ ከጎንደር ነበሩ። በአጋጣሚ ግን ኦሮሞዎች የተሳተፉት እነማን ናቸው? ኮሎኔል ከበደ ሰንበቶ፣ በቀለ ሰጉ፣ ጀነራል ሻለቃ ጠንቄሳ ኬሎ የጀጋማ ኬሎ ወንድም፣ በቀለ ሰጉ በፊት በኋላ ደግሞ ተሰማ ዋቅጅራ፣ ሻለቃ ተሰማ ዋቅጅራ የተወሰኑ ተሳትፏል።
ተሳትፏል።
እነዚህን በኋላ በቀለ ሰጉ ታሰረ።
በኋላ ታሰሩ።
ለ12 ዓመት አንድ እናቱ አባት ልጅ ሆኖ አዲስ አበባ አካባቢ የሚኖር ነበረ፣ ደምሴ የሚባል፣ ደምሴ ሰጉ የሚባል፣ እሱ 12 ዓመት ነው ተደብቆ የኖረው። እሱ መጀመሪያ ታሰረ። ከታሰረ በኋላ መሳሪያ አልተገኘበትም። በዚህ በመሳሪያ ክቡር ዘበኛ መሳሪያ ቤት ሲገፈፍ የተወሰኑ የሶዶ ክልል ኦሮሞዎች መሳሪያውን ከክቡር ዘበኛ መፍረስ በኋላ መሳሪያ ገዝቶ እና አሰፋው ሉቃ፣ እነ ከመስቃን አካባቢ አንድ ቀኛዝማች ተመስገን እንዳልኬሮ የሚባሉ ደርግ ዝም ብሎ በርበሬ ምናምን ደብቆ አሻጥር ብሎ የገደላቸው፣ በግፍ የገደላቸው አሉ። መስቃኖች ናቸው። ግን አዲስ አበባ እግራቸው ገብቶ እነዚህ እነ ጉግሳ ዶንሳ የሸራ ጫማ ባለቤት፣ እነዚህ ከሶዶ ነጋዴ ሀብታሞች ነበሩ። እነሱ መሳሪያውን ይገዙ ስለነበረ በዚህ አካባቢ መሳሪያውን ያልሸጡ ያልተገኘባቸው ክቡር ዘበኛ አባላት ወደ ጦር ሰራዊትና ወደ ፖሊስ ሰራዊት ይበተኑ ሲባል በቀለ ሰጉ ተፈትሾ መሳሪያ አልተገኘበትም እና በኋላ ወጣ። ከ8 ሰዓት በኋላ ወጣ። በሚወጣበት ጊዜ አይ አይ ዋናው የመንግስቱ ንዋይ ተኳሽ የነበረ እሱ ነበረ ተባለ። በመንግስቱ ንዋይ ጊዜ እነ ራስ አበበ ወልደ አረጋይ ኦሮሞዎች ነበሩ፣ ሞተዋል። እነ ብላታ አየለ ገብሬ፣ እነ መኮንን ገብሬ ሞተዋል። እነዚህም ግማሽ ኦሮሞዎች ግማሽ አማሮች የነበሩ ናቸው፣ ግን ሞጃዎች ናቸው፣ ሞጃዎች ናቸው። እነ ሰይፉ ዳዲም ሞተዋል። የደጃዝማች ክፍሌ ዳዲ ወንድም ማለት ነው። የጎንደር እንደራሴ የነበሩ ደጃዝማች ክፍሌ ዳዲ። እነዚህ ሁሉ ኦሮሞዎችም እዛ ውስጥ አሉ። በእውነቱ መንግስቱ ንዋይ ገርማሜ ንዋይ ኮሚኒስት ስለነበረ፣ አሜሪካ ጋር ጥሮ የአፍሪካ ኮሚኒስት ፓርቲ አባል አመራር ስለነበረ ገርማሜ ንዋይ ኋላ ቀሩን ስርዓት ነው የተቃወመ እንጂ ያን ያህል ኦሮሞ አማራ የሚለውን ነገር አላነሳም። ሰፊው የኦሮሞ ሆነ የአማራ ገበሬ የተሻለ ስርዓት በፈላጭ ቆራጭ ንጉሠ ነገሥት አገዛዝ ኋላ ቀር በሆነ ስርዓት የሚገዛ የተማረ ነው። የማስተርስ እንትን holder ነው። የ political science graduate ነው። ወንድምየውም ቢሆን የቄስ ትምህርት ነበረው። መንግስቱ ንዋይም መሀይም አልነበረም። More ንቃት ነበረ።
የመቶ አለቃ በቀለ ሰጉ ህይወት 12 ዓመት ሙሉ መሬት ስር ተቀብሮ ከቆዩ በኋላ ደርግ መጣ።
ደርግ መጣ። ሰውዬው ከቤት ወጥቶ ስለማያውቅ ቀለሙ ተለወጠ፣ ቆዳው ቢጫ አይነት ነገር ሆነ።
ቀይ ሆነ፣
12 ዓመት አንተ ፀሐይ ሳታቅ ሰማይ ሳታይ አየር ሳትነካ ስትኖር አደገኛ ነው። የንጉሠ ነገሥቱ መረጃ ክፍል ከባድ ወንጀል ምርመራ ከበላይ ዘለቀ ጎዳና ማዕከላዊ ተብሎ የሚጠራው ከባድ ወንጀል ምርመራ ይባል ነበረ። እነ ጀነራል ታደሰ ብሩ የተሳሰሩበት ማለት ነው። ከባድ የሆኑ ወደ 250 የሚሆኑ በጀርመን የሰለጠኑ የስለላ ድርጅቶች ነበሩ። ኦሮሞዎችም ቢሆኑ በዚህ በመረጃ ጉዳይ እነ ኮሎኔል ጣሶ ሞጆ፣ እነ ሻለቃ ብርሃኑ መጫ፣ እነዚህ military intelligence ልዩ ካቢኔ ተብሎ ከትንባሆ ሞኖፖል በፊት ልዩ ካቢኔ የሚባል ነገር ታውቃ ሰምተሃል? ከ OAU ጽህፈት ቤት ሳትደርስ ወደዚህ ጋር በዛ አካባቢ መረጃ እንትኖች ነበሩና እነዚህ ሁሉ ቀላል የሆነ ስለላ ድርጅት ስላልነበረ ከቤት ወጥተህ መግባት አስቸጋሪ ስለነበረ በቀለ ሰጉ፣ የመቶ አለቃ በቀለ ሰጉ በዚህ አይነት 12 ዓመት ኖሮ አሁን ይሄን ሴትዮዋ ምንድን ነው የሰውዬ የቆዳ ለውጥ ያለው ምን ብላ ስታወራ ያዳመጠ ህዝብ ደህንነት መረጃ ፊርማቶሪ ይባላል። መረጃ በየሰፈሩ አለ። እንደዚህ ሳይ ሰውዬ ቆዳው የተለወጠ ነው እና ሲያይ ጊዜ ቀርባ ማን ሲባል አይ እናቴ አረብ ነች፣ አባቴ አንድ አረብ ጋር ተገናኝቶ ነው የተወለደው ይላል። እንዴ እንዴት አማርኛ እንደዚህ ታዲያ ስትናገር እንደዚህ ሲናገር አሁን እንትኑ ይለውጣል፣ ህዝብነቱ ያማጣና እንትን ሲባል አሁን ደርግ እየወደቀ ነው። የካቲት ሳደር ነው።
እየመጣ ነው። ኃይለ ሥላሴ እየወደቀ
ያ አሁን vacuum አለ። መንግስት vacuum ነው። Interregnum ይባላል። The old regime is over።
የመኮንን እንዳልካቸው ጊዜ ነው።
Yeah፣ አዲሱ መንግስት አልተመጣም። እንዳልካቸውም ራሱ ቁጥጥር ስር ውሏል። ምንም መንግስት የለም። አሁን በቀለ ስጋት አልነበረበትና አዲሱ መንግስት እኔን ነፃ ያወጣኛል የሚል እነ ጀነራል ታደሰ ብሩም እነ ጨመዳ ሶቦቃም በዚህ አይነት የነበሩ ናቸው። አሁን ፍርሃትም አልነበረበትም። ወጣ ወጣ ብሎ ሲል ወደ ሰሜን ሆቴል የሚባል እነ ብርሃኑ ነጋ አባት ቡና ቤት፣ እነ ነጋ ቦንገር ቡና ቤት ሰሜን ሆቴል ይባላል። ወደ ጊዮርጊስ ፊትን ከሰላሌ ወደ ጊዮርጊስ አድርገህ ስትሄድ በስተግራ በኩል ሰሜን ሆቴል የሚባል አለ። ወደዛ አካባቢ ሲሆን ሌላ ህዝብ ደህንነት ይዘዋል። አሁን ነኝ 12 ዓመት ሙሉ በዚህ የኖርኩ ነኝ። በቀለ ሰጉ ነኝ። ቀድሞ የክቡር ዘበኛ መፈንቅለ መንግስት ተሳታፊ ነበርኩ። እናንተ እኛ አሁን በእንትን ባልነው መንገድ ላይ ነው የምትሄዱት። ታስሬ ቀደም ሲል 8 ዓመት ታስሬ ወጥቻለሁ። ከዛም በአገሪቱ ሁሉ የተባለውን በሰላሌ አካባቢ በጀግንነት የተዋጋ የነበረውን የመጫ ቱለማ አባልና ከክቡር ዘበኛ ያለውን ትጥቁን ይዞ የወጣ፣ በሰላሌ አካባቢ፣ በደሮ አካባቢ፣ በአቦቴ አካባቢ፣ በጉራጌ፣ በጎሐጽዮን አካባቢ በደንብ ይንቀሳቀስ የነበረ ጀግና ነበረ። በኋላ ወለጋ ተይዞ ነቀምት ላይ የሆነ ከሃዲ እና ኮማሪት ሴትዮዋ ነው ያስያዘችው። እና ከዛ በኋላ ወደ ሰላሌ መጥቶ አዎ በነ ኮሎኔል ማሞ በሼ አማካኝነት የተሰቀለው። Anyway እሱንም ይረዳ ነበረ። ከክቡር ዘበኛ መሳሪያ የወጣውን ለሀገር ያስረክቧል። ሀገሪቱ ሁሉ የተንቀሳቀበት መሳሪያ በዛ ላይ ነበረ። Anyway ቀለሙና እንትኑን ያስያዘው በኋላ ደርግ አወቀው። ደርግ ካወቀው በኋላ አይተራማጅ ኖት፣ ጨለማውን ዘመን ተጋፍጧል እና በወንጀሉ ሁለት ላይ አይጠይቁም፣ ምህረት አግኝቷል አለ። አሁን በቀለ ሰጉ ምህረት እኔ ወንጀለኛ አይደለሁ፣ በጠፋው ስለሌለ ምህረት ወንጀል የሰራ ነው ምህረት የሚያገኘው። ጀነራል ታደሰም እንደዚህ ነው ያሉት፣ ጨመዳም እንደዚህ ነው ያለው። እና አይደረግም ወንጀል ምርመራ፣ አይ ምንም አለ ቋንቋ ነው፣ መንግስት ወድቆ መንግስት ሌላ መንግስት ሌላ ቋንቋ የለውም፣ ምህረት ነው የምንለው እና ነፃ ወጥታል። ከዚህ በኋላ በምትፈልጉ በሰራዊት ተመልሰ ሲባል አሁን ሻለቃ ኃይለማርያም ሌንጮ፣ በቀለ ሰጉ፣ ሻለቃ ተፈራ ወልደ ትንሳኤ ትግራይ progressive ሆኖ ትግራይ እንትን ናቸው። ሻምበል ማሞ ኃይለ ሻምበል እንትና ማሞ ሀብተወልድ ወየሳ የቡልጋ ኦሮሞ ነው። ወደ ደብረ ብርሃን ማለት ነው። ጠባሴን ከተማውን ከመግባት በፊት 18ኛ ሻለቃ ተኩስ ለመመደ እኛ በጥላሁን ጊዜ ታሰርንበት ቦታ ማለት ነው። እዛ ነው ቦታቸው አገራቸው። እነ ሻምበል ማሞ ሀብተወልድ እነዚህ ሁሉ ሙሉ ሰጡ። ሻለቃ ኃይለማርያም ሌንጮ ደርግ ወዲያ ሲመጣ የባሌ ክፍለ ሀገር አስተዳዳሪ ያደረጓቸው። ሻለቃ ተፈራ ወልደ ትንሳኤን የሲዳሞ ክፍለ ሀገር አስተዳዳሪ ያደረጓቸው። በደንብ ከገበሬውና ተወላጁን ሕዝብ አንከባክቦ ወራሪና ግፍ የሰሩትን የቀድሞ የገዢ ስርዓትን አባረው ኦሮሞችን፣ ሲዳማዎችን፣ ወላይታቸውን ደግፎ ጥሩ ስራ ሰርተዋል። ትግሬ ሰው ነው። ወያኔ አስሯቸው እስር ቤት ነው ሻለቃ ተፈራ ወልደ ትንሳኤ። ሻለቃ ኃይለማርያም ሌንጮ በተፈጥሮ ይሞቱ እንዴት እንደሆኑ እኔ አላቅም። በቀለ ሰጉ የክራይ ቤቶች አስተዳደር ድርጅት የሚባል በደርግ ዘመን አዎ።
በደርግ ዘመን መሆኑ ነው።
ደርግ ነፃ ወጣቸው፣ እንዳውም ሹመት ሰጧቸው። በክራይ ቤቶች አስተዳደር ድርጅት ማለት ወደ ካሳንቺስ እና ከፍተኛ 15 ቀበሌ 032 የሚባል አለ። ከግብርና ከሸዋ ፖሊስና ግብርና ሚኒስቴር በስተኋላ ማለት ነው። እዛ አካባቢ የግብርና የክራይ ቤቶች አስተዳደር ድርጅት ደርግ መሬትን ሲያውጅ ከ100 በላይ የሚቆጠር እንትን ለከተማ ነዋሪዎች ማህበራት አስተዳደር ስር አዋለ። ከ100 ብር በላይ የሚውሉትን ከፍተኛ የክራይ ዋጋ የነበራቸውን በመንግስት ኮርፖሬሽን ማለት አደራጅቶ የክራይ ቤት አስተዳደር ድርጅት ያደረገ። መቶ አለቃ በቀለ ሰጉን የ operation manager አድርጎ በክራይ ቤት አስተዳደር ድርጅት እና አንድ ከኢሉባቦር የመጡ የፖሊስ ሰላይ ነበሩ፣ ቀድሞ ሰላይ የነበሩ ኮሎኔል ሰለሞን የሚባሉ እሳቸውን ዋና ስራ አስኪያጅ አድርገው በቀለ ሰጉን የ operation manager አድርጎ መደቧቸው። ከዛ በኋላ ችግሩ ምን መጣ? በበቀለ ሰጉና በደርግ መካከል አሁንም ችግር ተፈጠረ። በኃይለሥላሴ ጊዜ የነበራቸው ችግር አሁንም ተፈጠረ። በቀለ ሰጉ ከደርግ ጋር በሚሊሻ ምልመላ፣ በቤቶች አስተዳደር፣ በተለይ በመንደር ምስረታ ተብሎ የኦሮሞን ሕዝብ ታሪክና መቃብር በደርግ የተፈጸመው ግፍ ሰፈራ ተብሎ ከቀዬ እምብርቱ ከተቀጠረበት፣ በክብር ከተኖርክበት፣ በጉርብትና በሰላም ከኖርክበት ምድር በሰፈራ ጣቢያ ተብሎ በመቂ፣ በሰላሌ፣ በአምቦ፣ በየትኛውም የኦሮሞ ክልል የተፈጠረው የመንደር ምስረታ የግፍ አሰራር እኔ የግብርና ሚኒስቴር ቀድሞ መሬት ይዞታ ነበርኩኝ። በጉዳዩን እስከታሰርኩ ድረስ በደንብ አውቅ ነበረ። በእኔ ጊዜ አልተጀመረም። እኔ ከእስር ቤት ስወጣ ህዝቡ በግፍ ላይ ነበረ። እንግዲህ ከ10 ዓመት በኋላ ሲወጣ ማለት ነው። እና በቀለ ሰጉን ከዛ ላይ ደርግ ወሰደው፣ እዚህ ተቀበረ፣ እዚህ ሞታ የማይባል የደርግ አፋኝ ገዳይ መንግስትም እንደ ወያኔ ዘረኛ አይደለም። ደርግ እንደ ወያኔ ዘረኛ አልነበረም።
ግለሰቦችን ይገላል።
ግለሰቦችን፣ ኢህአፓን፣ መኢሶኖችን፣ የኦሮሞ ነጻነት ግንባርን፣ የሶማሌ ምዕራብ ሶማሌ ነጻነት ግንባርን፣ ኢዲዮችን፣ ማንኛውም ነገር ቀድሞ እንትን ጸረ አብዮት ነው ጸረ ምን ነው እያለ ይገላል ያለ ፍርድ። እና እነ በቀለ ሰጉም እንደዚሁ ከቤት ወጥቶ ታፍኖ ቀርቡ ማለት ነው እንጂ ጃንሆይ እንደዚህ አልፈጁም፣ ገለዋል። እነ ጀነራል ዳዊት አብዲን በመኪና አስገድሏል። ንፋስ ስልክ ላይ ከእህል ጎተራ በታች ይሄ ባቡር መቋረጫ የለም። በዛ ላይ እነ ጀነራል ዳዊት አብዲን በመኪና ከኋላ አስገጥቶ ሻምበል ሙሉጌታ የሚባል የወላይታ ተወላጅ ታዞ ነው። በነገራችን ላይ ጥላሁን ግዛውንም ተኩሶ የገደለው እሱ ነው። ዶክተር መኮንን ጆቴ የሚባለውን የገደለው እሱ ነው። ኢህአፓ አልገደላቸውም። ዶክተር መኮንን ጆቴ ሸዋ ክፍለ ሀገር አስተዳደር የነበሩትን እና ነፍሰ ገዳዮች በሙያና በቅጥረኝነት ተገዶ ወንጀል ይፈጽማሉ። ሻምበል መቶ አለቃ በቀለ ሰጉ ጀግና የሰላሌ ተወላጅ፣ አገሪ ቱሉን የታወቀውን የኦሮሞ ነጻነት ተዋጊ የነበረውን አገሪ ቱሉንም ከነ ወንድምየው ጋር እናትየው ፊት የሰቀሏቸውን ይረዳ የነበረና በጣም ተቆርቋሪ የነበረ በቀለ ሰጉ በዚህ አይነት ነገር ነው ህይወቱ ያለፈች። የት እንደገባ የት እንደታደለ እንደተቀበረ አይታወቅም።
እስኪ ወደዚህ ወደ ደርግ ዘመን እንምጣ። መጨረሻ ላይ የሁሉም ሰው ሻቢያ የሆነ የሻቢያ ተዋጊ ወይ ደግሞ supporter፣ ደጋፊ፣ አባል እየተባለ ይከሰሳል። ወያኔ እንደዛ ነው፣ ኢህአፓ፣ ሚኤሶን። የኦሮሞ እስረኞች ክሳቸው ምን ነበር?
ወራንቲ በአጠቃላይ እስር ቤት ወደ 10,000 ብር በላይ ነበርን። ከማዕከላዊ ከደርግ ጽሕፈት ቤት አራተኛ ክፍል ቀድሞ ለብቻ ከተከለሉት የኢህአፓና ከመኢሶን አባሎች በስተቀር ወደ ከርቸሌ ከማዕከላዊ ታልቤ ተመርምሬ ሞት ብርቱ ምስጢር እየተባለ 5 ዓመት፣ 7 ዓመት፣ 10 ዓመት እየተባለ ወደ ላይ በቀጠሮም አለም በቃኝ ቀጠሮ ቁጥር 1፣ ቁጥር 2፣ ቁጥር 3፣ ቁጥር 4፣ ቁጥር 5 ከ8 አለ። ፍርደኛ ፍትሐብሔር ክልል የሴቶች ክልል የሚባል አለ። አለም በቃኝ እስከ ከ1 እስከ 52 ቁጥር አለው። እና እዚህ ውስጥ የነበረው በአጠቃላይ ከ10,500 ብር በላይ 500 ከ10,500 በላይ ስንሆን እነዚህ ውስጥ የታሰሩት ኦሮሞዎች ኢዲዮች አሉ፣ ኢህአፓዎች አሉ፣ ኢህአፓዎች ኦሮሞዎች አሉ፣ የትግራይ ልጆችም በዘር እንትን ተብሎ ታስሯል። እና ሁሉም ግን ስም አለው ከኦሮሞ በስተቀር። ኢዲዩ ተስፋ ለዘውድ ኮብላይ መሳፍንት እየተባለ ወራንቲ ላይ ይጻፋል። ኢህአፓ አናርኮ ፋሽስት ኢህአፓ ወይም ደግሞ ጸረ አብዮተኛ ኢህአፓ ተብሎ ይጻፋል። መኢሶኖች ቀኝ መንገደኛ መኢሶን ተብሎ ይጻፋል። ነገር ግን ኦሮሞ ጋር ስትደርስ ያልታወቀ ያልተገለጸ ይላል። እኔ ከእስር ቤት ስወጣ ወራንቴን ይዤ ዘመቻ መምሪያ የሚባል በመንግስት የወጣ ህግ አለ። ምንድነው ህጉ? በጸረ አብዮት በተለያየ ምክንያት በጸረ አብዮት በቁጥጥር ስር ታስሮ የቆዩት በቀድሞ መስሪያ ቤታቸው እየተመለሱ በአይነ ቁራኛ እየተጠባበቁ እንዲሰሩ የሚል መንግስት ያወጣ መመሪያ አለ። ለዛ ጉዳይ የተፈታበትን ወራንት ይዘ ከማዕከላዊን ከዋና ወህኒ ቤቱን ከቃሊቲ ከየትም ይሁን ይዘ ዘመቻ መምሪያ፣ ክቡር ዘበኛ መምሪያ፣ ይሄ የፖለቲካ ትምህርት ቤት ከመድረስ ክቡር ዘበኛ መምሪያ የነበረው ዋና headquarter የነበረው እና አበበ ገመዳ የነ ጀነራል አበበ ገመዳ ቢሮ የነበረው ማለት ነው። እዛ ትሄዳለህ። አሁን በምትሄድበት ጊዜ ወራንቲ ስታሳይ የኦሮሞ ጉዳይ ችግር ነው፣ ያልታወቀ ያልተገለጸ ይላል። አብዮተኛ ተብለህ አልታሰርክም። እንደገና ይሄ ወዝሊግ፣ ማለሪ፣ ሰደድ የሚባል ቤተ መንግስት የተፈበረከ የደርግ እንትኖች እዚሁ ደግሞ የድርጅት ሽኩቻ ይላል። ሰደድ፣ ወዝሊግ፣ ማለሪድ ምናምን አይልም። ያ ደግሞ የድርጅት ሽኩቻ ሲተማሙ የተያዙ ማለት ነው። ወይም መንግስቱን ሲያሙ ወይም ምን ስሉ የተያዙ ማለት ነው። እነዛን የድርጅት ሽኩቻ ሲሉ ወራንት ሲሰጧቸው ኦሮሞ ግን ያልታወቀ ያልተገለጸ ነው። አባ ብያን ወራንት ተመልከት፣ ዘገየ አስፋን ወራንት ተመልከት፣ የኔንም ተመልከት፣ አህመድ በተለይ እነ አባ ዳካ ከሱዳን የመጡ አባ ዳካ፣ እጀታ ፈይሳ፣ ብርሃኑ ገመዳ፣ መኮንን ባይሳ በኋላ ገደሉት።
ኢብሳ ጉተማ።
ሻሸመኔ ላይ ይዞ ከፍተኛ 18 ቀበሌ 54 እህል ጎተራ አጠገብ ነው የገደሉት። 50 ዓመት ፈረዱበት፣ መልሶ ገደሉ መኮንን ባይሳ።
የክሱ ስም መደበቅ እንግዲህ ምንድን ነው ጥቅሙ ለመንግስት?
ኦሮሞ መሆኑ ራሱ ስሙም እንዳይታወቅ ኦሮሞ ድርጅት እንዳለም ስለማይታወቅ ፈጽሞ OLF አይባል። ለመጀመሪያ ጊዜ ተስፋዬ ወልደ ኪዳን ለመጀመሪያ ጊዜ ወልደ ስላሴ sorry፣ የህዝብ ደህንነት ሚኒስትር የነበሩት በ1980 ዓመተ ምህረት አጠቃላይ የመንግስት የ security ግምገማ ሲደረግ በአዲስ አበባ ማዘጋጃ ቤት ስለ ገንጣ አስገንጣይ ወያኔዎችን የዛሬዎችን ወያኔዎች አስገንጣይ ይለዋቸዋል።
ወልደ ኪዳን ወልደ ስላሴ።
ኤርትራ ሻቢያና ጀባዎችን ገንጣይ ይለዋቸዋል። ኢዲዩን ተስፋ ለዘውድ ወይም ኮብላይ መሳፍንት ይለዋቸዋል። መኢሶኖችን ቀኝ መንገደኛ ኮብላይ እንትን ይለዋል። ኢህአፓዎችን ጸረ አብዮት አናርኮ ፋሽስት ወይም ኢህአፓ ይለዋቸዋል። እኛ ግን ስም የለንም። አብዛኛው በአንድ ቀን ከአዲስ አበባ አካባቢ የተያዘው 453 ነው። ከ field ከምን ከተያዝ ነው በስተቀር ከአዲስ አበባ ከስራ ቦታ እየተጎተተ የገባው እነ ዘገየ አስፋው፣ እነ አባብያ አባ ጆብር፣ እነ አህመድ ሁሴን፣ እነ ሁሴን አህመድ፣ እነ አባ ዳካ እጀታ ፈይሳ ከሱዳን እጃቸውን ሰጥቶ ሀገር ሰላም ነው አብዮት መጥቷል፣ የኦሮሞ ህዝብ ተስፋ ይኖራል ተብሎ መኮንን ባይሳ፣ ብርሃኑ ገመዳ ከከፍተኛ አንድ እርገጤ መድቦ አካባቢ አንድ ፎቅ ላይ ተከቦ ሲታኮስ ሞቶ የሌላም ድሃ ቀበሌ ተራ ድሞት ፈር ተሸካሚ ቀበሌዎች ስምንት ሰው ሞቶ ብርሃኑ ገመዳም በእርገጤ መድቦ ቀበሌ ተታኩሶ ሞቷል። የታወቀ lawyer ነው የካርቱም ዩኒቨርሲቲ። እነዚህ ሁሉ ገቡት። እንግዲህ በዚህ አይነት አለቁ።
መጨረሻ ላይ የኦሮሞ ጉዳይ ያልታወቀ ያልተገለጸ ያልታወቀ ያልተገለጸ ተባለ። ወራንቴን ሲይዝ እኔ ስራዬ ለመመለስ ችግር ገጠመኝ። ዘመቻ መምሪያ ሲሄድ አንድ ደግ የሆኑ አማራ ነበሩ፣ የመንዝ ተወላጅ ናቸው። ምን ላድርግልህ፣ ወራንቴ እኮ ጸረ አብዮት አይልም፣ እኛ የምናስተናግደው ምንም ሌባ አይደለሁም ምን አይለውም።
ሽፍታ አትባልም፣ ሌባ አትባልም፣
በኋላ ወንድሜን ጅፋንን ስጠይቀው ሂድና ጋቢ ስረቅና ሌባ ተብለህ ግባና ወራ ስም ያለው እስር እንግዲህ የታሰርክበት ምናምን ምን ላድርግልህ አለኝ። እውነቴን ነው የምልህ፣ የሚበላ የለኝም፣ ቤተሰቦቼ ዳይተዋል። መሬት ብቻ ነበረኝ፣ መሬቱ ጠፋኝ። መሬት ለህዝብም አልሆነም ለቤተሰቦቼም አልሆነም፣ ምንም ነገር ከሁሉም ያጣ ነው።
እንግዲህ እንደው ኢፍትሐዊነት ከእርሶ ቅድመ አያት ከአያቶ አባቶ እርሶ እያየን መጣን። ምንም እየጠነከረ እየበዛ ጫናው ግፉ እየበዛ መጣ እንጂ እየተሻለ አልመጣም። ዛሬም የኦሮሞ protest ን እያዩት ነው። የእርሶ vision ምንድን ነው? እይታ ለኦሮሞ ህዝብ የወደፊት እይታ ምንድን ነው? ኦሮሞ ወዴት እየሄደ ነው ከአሁኑ አንጻር ስናይ?
በመጀመሪያ ደረጃ እኔ በኦሮሞ ጉዳይ ላይ አሁን preach ከሚደረገው ወይም ደግሞ ከሚዘመረው የችግር ዋይታ የተለየ አቋም አለኝ። ምንድነው ይሄ? ምንድነው? ኦሮሞ ተገደለ፣ ወያኔ እዚህ ያደረገው፣ ወያኔ እዚህ ገደለው ምናምን ብቻ ነው የምንሰማው። ወያኔ እየገደለ ነው። ወያኔ racist state ነው። በአንድ በኩል ግን ወያኔ የኦሮሞን ህዝብ፣ የአማራን ህዝብ፣ የትግሬን ህዝብ፣ የሽናሻን፣ የአገውን ህዝብ፣ የወላይታን ህዝብ፣ የከምባታን ህዝብ፣ የሲዳማን ህዝብ፣ የሶማሌን ህዝብ፣ የአሪን ህዝብ፣ የውጣውጥን ህዝብ ፈልፍሎ recognize አድርጓል። ይነስም ይብዛም የነፍጠኛው ክፍልን ሪፎርም የጠራው ለ race card መጫወቻ ነው ይላል። It doesn't matter, it recognize the EPRDF, the TPLF regime has recognized at least nominally the existence of ethnic groups in the empire state of Ethiopia። በዚህ አይነት እኔ ከወያኔ ጋር ቅሬታ የለኝም። ነገር ግን ስሜን ሰጥቻለሁ፣ ስሜን ወረቀት ላይ አስቀምጫለሁ፣ ፓርላማ ውስጥ የኔ ተከታዮችን መርጬ አስቀምጫለሁና ከዚህ ያለ ነጻነት አያስፈልገውም የሚለውን የዘረኛ ፖሊሲ የደቡብ አፍሪካ apartheid regime በአበሻ መንግስት መቋቋሙን አልደግፍም። ግን ነፍጠኞች ደግሞ ይችኑን ሪፎርም እንትን ብሎ ወያኔን የሚቃወሙት ሁለት አይነት ጎሳዎች ናቸው። መብታቸውን ያጡ ለነጻነታቸው የሚታገሉት legitimate የሆነ opposition አላቸው። ሌላ ደግሞ ደጉ ዘመን ያለፈው the old good days እያሉ ለምን የኦሮምኛ ቁቤ ተፈጠረ? ማርያም ትቆጣለች። ኤርትራ ለምን ተገለጥ? ቅድስት ማርያም ተቆጥታ ልትወርድ ነው። ኤርትራ ጉዳይም 30 ዓመት ተዋጋ። ህዝብ ደም የኦሮሞ ደምና ገበሬ ገበሬ ተፈሰሰ። ለምን ከፈለጉ let them decide their own destiny. You don't have to force people to annexing to be ruled under you. በጊዜ ግዛቶች በጉልበት ጦርነት ህይወት አጥፊ ነው። እናንተ በሰላም ቁጭ ብለን እዚህ እናወራለን። ጦርነት የአንድን ህዝብ በአንድ ህዝብ ፈቃድ ላይ ያልተመሰረተ ጦርነት በህዝብ ላይ አታካሂድም። ለነጻነት ብታካሂድ፣ ለመብት ለነጻነት ተዋግተህ ብትሞት ብትገል okay። ከቤት ወጥተህ ሰላምን ሰው ለመግደል ነጻነቱን የራሱን መብት ጠይቋል። የወላይታ ህዝብ እንትን ብሏል፣ የሲዳማ ህዝብ፣ የኦሮሞ ህዝብ እንትን ብሏል። የሀዲያ ህዝብ ለነጻነቱ ሊዋጋ ነው ሄደ ሆሳዕና የሀዲያን ህዝብ መፍጀት፣ የወላይታን ህዝብ መፍጀት፣ የሲዳማን ህዝብ፣ የኦሮሞን ህዝብ፣ የሶማሌን ህዝብ መፍጀት ይሄ ግፍ ነው። ህዝብ ነጻነት ካለ ኢትዮጵያ ይሁን ጋና ይሁን የፈለገው ይሰጥ። የሁሉም ህዝቦች ነጻነት ካለ አለው empire ውስጥ ተፈቃቅሮ የሚኖሩ ህዝቦችና ሰላምና መዋደድ እኩልነት ከተመሰረተ ዘረኛ መንግስት ከተወገደ እኔ ችግር የለብኝም። ነገር ግን በጉልበት የተሳሰረች በወራሴ መንግስታት ኢትዮጵያ ምኒልክ፣ ኃይለ ሥላሴ፣ ደርግ፣ ወያኔ the same policy ኃይሌ ፊዳ ጨርሶታል። Whatever the regime change place, the successor state, the philosophy of the successor state of Ethiopia remains the same. የወደቀ መንግስት ቢነሳ የኢትዮጵያ መንግስት ወራሴ መንግስታት ፍልስፍና ሁልጊዜ አንድ ነው። 3000 ዘመን እግዚአብሔር የፈቀዳት መጽሐፍ ቅዱስ የተጻፈለት ቋንቋ አንዲት ህዝብ አንዲት ባንዲራ ምናምን ከሰለሞን ምናምን fictitious ነው። በዚህ ሀሰት የሚተዳደር መንግስት እንትን አይልም። አንድ ህዝቦች ነጻነት እንትን የሚሉበት ሁኔታ የሚኖረው ነው። አለዛ እኔ ከምድረ ገጽ ህዝብ ነጻነት ካዘ በመቶ ሺህ የሚቆጠሩ ህዝቦች የሚታገሉባት ጎንደር ውስጥ ጭፍጨፋ እየተካሄደ፣ ኦሮሞ ላይ የሚካሄደው ጭፍጨፋ እየተካሄደ ኢትዮጵያ ትኑር የሚለው ነገር ለእኔ አሳሳቢ ስላልሆነ በቤተሰቦቼ ተዋረድኩ። አያቴ በረሃብ ነው የሞተው። መሬቱን አጥቶ ምኑን አጥቶ መሬት አዋጅ ለምታወጀ አለም እኔ መሬት ይዞታ አዋጅ አስፈጻሚ ሆኜ ሰርቻለሁ። የአዋጁ ተካፋይ ነበርኩኝ። የኦሮምኛ የመሬቱ አዋጅ የኦሮምኛ ተርጓሚ ከኩዌ ኩምሳ፣ ማርታ ኩምሳ፣ እምሩ አንጎሴ ዩጋንዳ አለ። ለሜሳ ቦሩ በወያኔ ተወስዶ ተገለዋል። አባ በሪሳ የሚባል ልጅ አለ። የሀረር ልጅ በሪሳን ያዘጋጅ የነበረው እነዚህ ተመስገን ገመዳ፣ አብዲ ቆጴ ሆነን አዘጋጅተናል። የወላይታ መሬት አዋጅ በወላይትኛ አንድ ሰው ብቻ አንድ ጀግና ልጅ ብቻውን ሰርቷል። እኛ ወደ 40 ሆነን ስንሰራ ማነው ሰለሞን ዋዳ የሚባል በኋላ ደርግ ከጀነራል ታደሰ ብሩ ቀጥሎ የረሸነው እሱ ብቻውን አስቀምጦ በወላይታ ቋንቋ ተርጉሟል።
እነ ስምዖን ጋሌረም ዛሬ እርግጥ ከደርግ ጋር የሚሰሩ ተሰዶ ውጭ የሚኖሩ ጥሩ ጎበዝ የደቡብ ህዝቦችን እንትን ብሎ ያንን ሪፎርሙን ደግፌ ያለው ነገር ግን ምንድን ነው የመጣው? ደርግም የቅኝ ገዢው ወታደራዊ ቅኝ ገዥ ፋሽስት ጁንታ ነበረ። ወያኔም የትግራይ የአንድ መንግስት ለነጻነታቸው ተዋጉ፣ ጀግንነታቸውን መዋጋቸውን I support፣ ትክክል ናቸው፣ ጀግኖችም ናቸው በጦርነታቸው በጦርነት አካሄዳቸው ይሄ bitter pill ማዋጥ አለብኝ። ነገር ግን ሌላውን ለመውረር ያደረጉት ድላቸውን ወታደራዊ ድልን ያ አላማቸውን ስቶ በሌላ ህዝብ ላይ እንትን አደረጉ።
አላማቸውን ሳቱ። የሞቱለትን
ከገቡም በኋላ በኢትዮጵያ empire ውስጥ የብሔሮችን መሶብ የማናቃቸውን እኔ በ1961 አካባቢ ማትሪክ ልወስድ አንድ ቤንጃሚን ማኮ የሚባል ዛሬ SPLA ትልቅ ባለስልጣን መጥቶ ልዑል መኮንን አዲስ ከተማ ይባላል መሰለኝ ገብቶ ከኔ ጋር ሲማር ይሄ ጋላ እብድ ነው እንደ ከሻንቅላ ጋር የሚሄድ ብሎ እያሉ እንትን ይተፉብኝ ነበረ። እና የራሳችን ጥቁሮች እንዳሉ እንኳ የማይቀበል ህዝብ ነው። ከቤንጃሚን
ስንት ጊዜ ሆኖ ከሀገር ከወጡ?
ከሀገር ከወጣ እኔ ከእስር ቤት ከከርቸሌ እንደወጣ ወዲያ ነው የተወጣሁት 1985።
30 ምናምን ዓመት።
አዎ፣ እንደዛ አካባቢ ነው።
ተመልሷል። ከዛ
አልገባሁም። በ OLF ጊዜ ሊገባ ነበረ። ከሱዳን ላይ ነበርኩኝ። ተሳሳትኩና የተለየ አቋም ያዝኩኝ። ይህ ምንድነው? OLF አመራር በወታደራዊ ኃይል ያልደረስንበትን የኦሮሞን ህዝብ ደርሰን ባለችው አጋጣሚ ተጠቅመን የኦሮሞን ህዝብ ኦሮሞነታችን ውክልናችን አስታውቀን ኦሮሞን እናነሳሳለን ብሎ ሲገቡ ወታደራዊ ድልን አልተቀዳጀንምና ተነጥላ ሆነን የወያኔን ህዝብ መንገድ ለማሳየት አንገባም ብዬ ተሳስቼ ቀርቻለሁ። መግባት ነበረብኝ። ምክንያቱም በወታደር ኃይል የኦሮሞ ህዝብ የኦሮሞ ነጻነት ግንባር ገብቶ የኦሮሞን ህዝብ በአንድ ጥላ ስር አሰባስቦ ኦሮሞዎች ድርጅት አለኝ፣ ግንባር አለኝ፣ ወገን አለኝ፣ ወካይ ተወካይ አለኝ በኢትዮጵያ መንግስት ስሎ በዛ ቦታ መሰብሰባቸው ትክክል ነበርና ያንን ያደረኩትና በወታደራዊ ኃይል ድል አድራጊ የሆንን ስላልገባን ወደ ኦሮሞ ህዝብ ወደ ኢትዮጵያ መንግስት ውስጥ አልገባም ብዬ በመቅረቴ የኦሮሞን ህዝብ ይቅርታ ጠይቃለሁ።
አሁን ጠንካራ የኦሮሞ ሰራዊት አሸንፎ የሚገባበት ጊዜ ነው የሚጠብቁት ለመግባት?
እንግዲህ ሰውን ከመጠበቅ አብሬ መዋጋት አለብኝ። ሰውን መጠበቅ ኦሮሞ ህዝብ ችግሩ ራሱ ነው የሚጠይቀውን ሰውን ይጠይቃል። እና ይሄንን አልቀበልም። እኔ ምን ሰራ እየሰራሁ ነው የሚለውን ጥያቄ ነው እንግዲህ ማበርከት አለብን። እሱን የማበርከቱ ዘዴዎች የተለያዩ ናቸው። ውጭም ሆነ ብዙ መስራት ትችላለህ ካሰብክበት። ነገር ግን ይሄ ነው እና በተረፈ በወያኔ መንግስት ላይ ደርግ ዘረኛ መንግስት አልነበረም። ኦሮሞም ይሁን ትግሬውን እንዳውም ትግሬዎችን በዘረኝነት እኔ ጸሐፊ የነበረች በትግሬነቷ ብቻ ልጅቷ ምንም አታውቅም። ባለቤቷ የኢህአፓ ተብሎ ተገሏል። እና እኔ እሷን ከቢሮ ጎትቶ ካሳንቺስ ግብርና መስሪያ ቤት ከመስሪያ ቤቴ እኔ ተላላኪ ነበረች። በትግሬነቷ ብቻ ታስራለች። ደርግ ጥሩ ሰራ ማለት አይቻልም። ነገር ግን ደርግ ደግሞ ወደ ደም መፋሰስ የገባው በኢህአፓ፣ በኢዲዩ፣ በጀብሃ፣ በሻዕቢያ፣ በሶማሊያ ጦርነት በዚህ አይነት ነገር ነው። ደርግ መጀመሪያ ሰላማዊ ያለምንም ደም ኢትዮጵያ ትቅደም ብሏል። መጀመሪያ ሲነሱ ፋሽስቶች አይመስሉኝም። ስልጣን ከተቆናጠጡ በኋላ ነፍሰ ገዳዮች ሆናል። ፊታውራሪ ሙሉ ወሰኑ በነበሩበት በደሮ አካባቢ ምንም ነገር ሳይኖራቸው ሄዶ ገለዋል። የፊታውራሪ ሙሉ ወሰኑ ደም ያለ ደም የፈሰሰ ነው። በጀልዱ አካባቢ በነ ተንካራ ፈይሳ፣ በነ ወጊ ሳቶ፣ በተለይ ጀግና ሙለታ ፈይሶ የሚባሉት በጀልዱ በግንደበረት ላይ የተደረገው የደም መፋሰስ የፋሽስት ጦርነት ነው። አዝናለሁ። የኦሮሞ ምሁራን የነበሩት በመጠኑ ኦሮሞን ሕዝብ ለንቃት ለድርጅት ረድቷል። ነገር ግን ደርግን በማጠናከር ካድሬዎቻቸውን ስህተት በመስራት የመላ ኢትዮጵያ ሶሻል ንቅናቄ መኢሶኖች እዛ ላይ ብዙ ስህተት ሰርቷል። በመሞታቸው አዝናለሁ። ጥሩ ስራ አልሰሩም ለማለት አይደለም። ግን አንዳንድ ቦታ ላይ የመኢሶን ካድሬዎች አንዳንድ ቦታ እኔ ድርጅቱን መውቀሴ አይደለም፣ ግን አዋቂዎችና ምሁራን ነበሩ።
የመጨረሻ ጥያቄ እናድርገውና ስለ ኦሮሞ protest እንዴት ያዩታል? የኦሮሞን ህዝብ እንቅስቃሴ ያሁኑ?
አሁን ያለው የኦሮሞ ህዝብ እንቅስቃሴ ቀጣጥሏል። ኦሮሞ ህዝብ እየሞተ ነው፣ እያለቀ ነው የሚለው ነገር ትክክል ነው። ነገር ግን ኦሮሞ ህዝብ እየታገለ አይደለም። ኦሮሞ ብቻ ነው የሚሞተው ነገር የተጋነነና የሌላው እንትን ማለት ነው። ኦሮሞ ህዝብ በደንብ ይታገላል። ምናልባት የሚሞተውና የሚበደለው የሚጎዳ ቁጥር በጦር ኃይል የተደራጀ መንግስት ጋር መዋጋት የኦሮሞ ህዝብ የበለጠ እያለቀ ነው። ነገር ግን የኦሮሞ ህዝብ ቁጭ ብሎ እንዳለ ምንም እንቅስቃሴ በአርሲ፣ በሰላሌ፣ በአምቦ፣ በሴንትራላ፣ በመቂ፣ በምን በቆቃ አካባቢ፣ በራያዎች አካባቢ ጥሩ ትግል እየተካሄደ የኦሮሞ renaissance ተስፋ አለኝ፣ ተስፋ አለኝ። Defeatist theory የሚነዛውን ነገር ኦሮሞ እየታረደ ነው ብቻ ኦሮሞ ህዝብ defeat እንደሆነ የሚቆጠረው አይደለም። የውጭ ተሰላፊ ሰልፍ ወጥቷል። አንተ ከዛ ትኬት ገዝተህ ከካሊፎርኒያ ዋሽንግተን ዲሲ የመጣው ያለ ምክንያት አይደለም። You are subscribing to that። የ OMN ወይም ደግሞ የኦሮሞ ሚዲያ ኔትወርክ በመላው አሜሪካ፣ በመላው አፍሪካ፣ በመላው ኦሮሚያና ኢትዮጵያ ውስጥ ዞሮ ወደ እንትን የሚያደርጉት they are doing their best. They are not paid by the American government ወይም ደግሞ በሺህ የሚቆጠር ደሞዝ የላቸውም።
በኦሮሞ ልጆች መዋጮ በዘን ይዞ ነው ይህንን መሳሪያ እና እንትን ገዝቶ በዱቤ በ credit እየገዙ እኔ ደስተኛ ነኝ።
ሁሉም እየተሳተፈ ነው።
ሁሉም እየተሳተፈ ነው። ሙሉ ተስፋ አለኝ። የወያኔ መንግስት ይገረሰሳል። ነገር ግን የባሰ የነፍጠኛ another የ neo fascist ነፍጠኛ መንግስት መልሶ እንዳይቋቋም መታገል ነው። ወያኔን በቀኝ እጅ እየተዋጋ በግራ እጅ የቀድሞ ነፍጠኛ እንዳይንሰራራ መዋጋት ነው። ያልተገባ ጋብቻ መፍጠር አስፈላጊ አይደለም። ሊበሉ፣ ሊገሉ፣ ሊወሩ እንትን የሚሉትን የአበሻ የቀድሞ ፋሽስት ድርጅቶች ፈጽሞ ከነሱ ጋር ግንባር መፍጠር አስፈላጊ never, never። Defeatist የሆኑት አሁን በኦሮሞ አካባቢ ቀድሞ በ OLF አካባቢ የነበሩት ገብተን እንሰራለን እያሉ ያ absolutely የፖለቲካ ሽርሙጥና ነው። የኦሮሞ ህዝብ እየተገደለ፣ ተማሪዎች እየተፈጩ፣ የኦሮሞ ቤት ወንድሞቼ በቀደም ለታ በአራት የወያኔ ወታደሮች ያለምንም እንትን ከቤት ተደብድበውታል። ታላቅ ወንድሜ ደጋጋ የ67 ዓመት እንትን ነው፣ 2 ዓመት ነው የምንቀዳደመው፣ እኔ 65 ነኝ። ተደብድቦ ወጥቷል። ይህ እየተፈጸመ ሰላማዊ መንግስት፣ ሰላማዊ ሽግግር እንትን እንፈጥራለን፣ ሰላማዊ ድርድር እናደርግ፣ እየተገደልክ ነው እንዴ? Contract መንግስት ጋር ኮንትራት ስትገባ በህግ ትምህርት ላይ እኔ ከአንተ ጋር ውል ስገባ ለህሊና ለአቅመ አዳም የደረስክ፣ ውሉ ለአንተም ለእኔም ጠቃሚ የሆነ፣ ከኔ ጋር መዋዋል የሚያስችልህ ህግ መዋቅሮች ውሉን ባፈርስብህ የምትጠቀምበትን ህግ basis እኔን መልሴ በህግ ለመጠየቅ ምንም ነገር የኦሮሞ ህዝብ ሰራዊት የለውም። ውሉን ሄጄ ያንን እኔ ከነፍጠኞች ጋር ወይም ከቀድሞ ነፍጠኛ ከትግራይ ወራሪ ነፍጠኛ ጋር ለመዋዋል እዛ በሚገቡት ወኪሎች ላይ ጠመንጃ ይዞ ወደ ከርቸሌ፣ ወደ አቃቂ፣ ወደ ሸዋሮቢት ቢያስገባ ምን መብት አለ? እኔ አንድ ነገር ልንገርህ። አዲስ አበባ በ1958 ዓመተ ምህረት በመጫ ቱለማ ምክንያት ረጋሳ ጆሮ ኬኔ የሚባል ጀነራል ታደሰ ብሩ ኬኔ ያጎት ልጅ ለአጋርነት ይመጣል። በዛ አካባቢ ተለሰለ የመጫ ቱለማ ጉዳይ አሁን የእነሱ ከሰላሌ የመጣው የአጋር ሰራዊት እንቁላል ፋብሪካ፣ ሸክላ ፋብሪካ አካባቢ ይያዛሉ። በሚያዙበት ጊዜ ሰዎቹ ወዲያ ፍርድ ቤት ተሰጣቸው። ስለ ስማቸውም ዛሬ የሚመጣ የለም። ተይዞ 20 20 ዓመት ተፈርዶባቸው ሸዋሮቢት የሚባል ከ harsh labor ከሚባል ጋር ተፈርዶባቸው ይሄዳሉ። ሰውየው አሁን እየሰራ እያለ በ1961 ዓመተ ምህረት እኔ ታስሬ በጥላሁን ግዛው ምክንያት ታስሬ ከወህኒ ቤት ሲወጣ ሰውየው ረጋሳ ጆሮ ተመቷል ተባለ። ለምን? ሽንት ቤት ሲሄድ ሊያመልጥ ነው ብሎ ረጋሳ ጆሮ ኬንን ገደለ። የሸዋሮቢት ወህኒ ፖሊስ። እሺ እንዴት እንደረጋል ብለን አዲስ አበባ ወህኒ ቤቶች አስተዳደር ሄን ሽመልስ አዱኛ ነበሩና እሳቸው ጋር ስንሄድ አይ ሰው ከሞተ በኋላ ስለ መገደሉ ስለ መንግስት እንትን ወታደር እርምጃ ውስጥ አልገባም፣ ሬሳ ግን ወስዳችሁ ለመቅበር ችግር የለም ይላሉ ሽመልስ አዱኛ። አሁን ከዛ በኋላ ውለ ምንም ውል የለንም፣ አቅም የለንም። እሺ ቃል ውል ነው ሄን የረጋሳ ጆሮ ለመውሰድ ስንሄድ ፖሊሶቹ ሸዋሮቢት ስንደርስ መዓት እንግዲህ ወደ 20 30 ሺህ የሚጠጉ የኦሮሞ እስረኞች ናቸው። ከጅዳ፣ ከአዳአ፣ ከጂሌ፣ ከአርሲ፣ ከጉጂ፣ ከሰላሌ፣ ከሜታ ታስሮ እዛ የገቡ ሸዋሮቢት እንዳለ የቅኝ አገዛዝ የደቡብ አፍሪካ የኦሮሞ መሰቃያ ነበረች። ሸዋሮቢት የሚባል የልማት እርሻ ነፃ እርሻ ትሰራለህ እና ሬሳውን ስንጠይቅ ማን ምን የምን ሬሳ ነው ፍለጋ የመጣ? ረጋ ሰውዬው already ጉድጓድ ሰው ተቀብረዋል።
ተቀብሯል።
አሁን ከዚህ ትሄዳላችሁ አትሄድም ብሎ ሰውዬው መሳሪያ ደገነብን። የአስር አለቃ ሽባባ እንግዳ የሚባል የአስር አለቃ ሽባባ እንግዳ በአጋጣሚ እንደዚህ ብሎን በአመቱ ጉታ ፉሪ የሚባል ሰውዬ ወንድምየው መቶ አለቃ የሆነ ይገላል። ተራ ገበሬ ነው፣ ምንም አጋር የለውም ብሎ ሰውየው እንደው እንጨት እንግዲህ ተለቅመህ ታመጣለህ ከእርሻ በኋላ ከሸዋሮቢት ወደ ጋላ ማገጃ የሚባል አለ። ሸዋሮቢት ስትደርስ ወደ ዋናው ቤት እስር ቤት በምትገባበት ጊዜ የጋላ ማገጃ አለ። ሌላ ደግሞ የመቀጣጫ እስር ቤት፣ መቀጣጫ ማለት አማራ መኳንንቶች፣ ከንጉሠ ነገሥት የተጋጩ ሰላዮች እነዚህ ናቸው የሚታሰሩበት መቀጣጫ ነው። አይሰሩም፣ በስራም አይገደሉም። የጋላ ማገጃ ግን ከከንትም ቀጥሎ ነው። ከሺ ገዳይ፣ ሺ ገዳይ ማለት እስር ቤት ሸዋሮቢት ስትሄድ ልብስ ከውላ ላይ ይወጣና የፈላ ውሃ ውስጥ ትላ በአንድ ጊዜ ሺ ቅንቅማል ይገላል ስለሚባል ሺ ገዳይ አለ። ከሺ ገዳይ ቀጥሎ የጋላ ማገጃ አለ። እዛ ጋር አሁን እዛ ጋር ሰውየው ልብሱን ሺ ገዳይ ውስጥ ለመክተት ሲሄድ ሊያመልጥ ነው ብሎ ይደፉታል። አሁን ያኛው መቶ አለቃ ወንድም ስላለው ሬሳን ስጥኝ ብሎ ይሄዳል። ሬሳ ይዘኝ ብሎ ሲሄድ እኔ ነው የገደልኩት እንደዚህ ነው እንደዚህ ብሎ በይፋ ይናገረዋል። ሰውየው ወታደር ነው። ሽጉጡን ያወጣና ሰውየውን ይደፋል።
አሁን ያ መቶ አለቃው በሙሾ ይቀበራል። መቃብሩ ላይ ሸዋሮቢት ስትደርስ ሚካኤል አለ በስተግራ በኩል ልክ ወደ ከተማ መግቢያ ላይ። ያ የመቶ አለቃ እንትና እንትና በአረመኔ ጋላ ንጉሠ ነገሥቱን ሲያገለግል በአረመኔ ጋላ ህይወቱ ባጭር ተቀጨ ይላል። ነፍሱን ይማርና ጅራታ ፊዳ የሚባል lawyer፣ ግብርና ሚኒስቴር ህግ አገልግሎት መምሪያ ኃላፊ ነበረ። አብረን field ስራ ሄደን ስናየው ይሄ ነገር በደርግ ጊዜ ነው ያሁን ወደ ፍርድ ቤት አቅርቦ ይሄ ነገር ዘርን የሚያጸይፍ፣ የኢትዮጵያ አብዮት ሶሻሊዝም ሁሉም ብሔርና ብሔረሰቦችን መብት የሚጠብቅ ሲሆን ዛሬ መቃብር ላይ የአስር አለቃ እንትና እንትና በአረመኔ ጋላ ህይወቱ በእንጭቱ ተቀጭቷል ተብሎ በሐውልቱ ላይ ተብሏልና ይህ ነገር እንዴት ይሆናል ብሎ በዚህ አይነት ያ ጅራታ ፊዳ ከፍተኛ ፍርድ ቤት አቅርቦ ሙታንን አለማዋረድ የሚል የኢትዮጵያ አንቀጽ አለ። በዛ ምክንያት አሻረው።
አሰረዘው።
አሰረዘዋ ጅራታ ፊዳ።
ያ ቦይደው እንግዲህ ለጊዜው በጣም አመሰግናለሁ። በስተመጨረሻ የምታክለው ነገር፣ የምትጨምርበት ሀሳብ ካለ የመጨረሻ ሀሳብን።
በመጨረሻ ላይ የማድርገው ነገር ይህንን የሚሰማ ለምን ለራሳችንም ሌላ የማስታውሰው ነገር ቢኖር ጦርነቱ ተጀምሯል። የኦሮሞ ህዝብ የሚያካሂደው የተቀደሰ የነጻነት ጦርነት ነው። Nothing else። የተለያዩ ድርጅቶች አሉ። በአንድ ሌላውን ድርጅት ከማውገዝ፣ ሌላውን fabricate ከማድረግ፣ ሶስት ሶስት ፊደል እየለጠፉ ነጋ ጠባ ኢንተርኔት ላይ ከመፍጠር በኦሮሞነት በአንድ ጥላ ስር ሆኖ መዋጋትን እመርጣለሁ። የተቀጣጠለው የኦሮሞ ህዝብ ትግል ድል እንደሚመታ ምንም ጥርጥር የለኝም። የጠፋው የገዳ ስርዓት፣ የወደመው የኦሮሞ ነጻነት፣ የጠፋው የኦሮሞ ምድርና መሬት ክልል መልሶ እንደሚመሰረት ምንም ጥርጥር የለኝም። ሌላውም የኢትዮጵያ ጭቁን ህዝቦች ነጻነታቸውን የሚያገኙበትና ከግፍ አገዛዝ የሚሰወሩበት፣ ደርግም ተቀንጥሯል። በዛ ላይ ወያኔ credit አለው እና በዚህ አይነት ሁኔታ አሁንም የተሻለ ስርዓት ቢመሰረትና ከሁሉም በላይ የኦሮሞ፣ የሀዲያ፣ የሲዳማ፣ የቤኒሻንጉል፣ ሁሉም ኢትዮጵያ empire ውስጥ በህልድ የተቃለው መላ በኢትዮጵያ empire ውስጥ ህዝቦች ነጻ የሚወጡበት either አብሮ የመኖር ወይም የራሳቸው መንግስት የመመስረት ወይም ደግሞ ከሌላ ጎረቤት አገሮች ጋር ተዋህዶ የመኖር፣ ያለምንም ደም ያለምንም እንባ የሞተው በክብር የሚቀበርበት፣ ያለው በክብር የሚኖርበት፣ የመማር፣ በቋንቋ የመጻፍ እንትን ማለት የሚኖርበት ስርዓት እንዲፈጠር ምኞቴ ነው።